ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመርም፣ አትመረመርም እጅግ ጥልቅ
በእውነቱ በዚህ ቦታ ላይ ስመጣ ትልቅ ደስታ ተሰምቶኛል። ትልቅ ክብር ተሰምቶኛል። ልጆች እናንተ በቁጥር ጥቂቶች ናችሁ፣ ከብዙ ሚሊዮኖች ግን ትበልጣላችሁ። በሶስት ወር ይህን ቤተክርስቲያን እንዲያርጎ መስራት በእናንተ አቅም አሁን የተሰራ ይመስላል እንዴ? በየዕለቱ በሚዲያ እከታተላለሁ፣ ከሰበካ ጉባኤው ጋርም እደዋወላለሁ። አሁን በቀደም ዕለት መጥቼ ስመለከተው ደግሞ የተለየ ነው። እኔም በቀደም ዕለት ሰፊ ትምህርት የጥምቀት ላይ ዝግጅት ነበረ። ተው ተው ቆይ አሁን የትምህርት ሰዓት አይደለም የስራ ሰዓት ነው ብዬ ልጄ ሊቀ ዲያቆኑን እስኪ ትንሽ እንደው ቢገኝ ብዬ ነበር። ትንሽ ነበር ያሰቡት። ለካ እንደኔ እናንተም ተደስታችኋል፣ ውስጣችሁ ተደስቷል። ሁሉ እያንዳንዱ ማህበረ ካህናቱ በነፃ እያገለገሉ በየትም ሀገር ላይ ካህን ደሞዝ ተከፍሎት እንጂ በነፃ ያገለግሉ። በአረቡ ዓለም ግን እድለኞች ናችሁ እናንተ። የቀጠራችሁት አንድ ካህን ብቻ ነው። ይሄ ሁሉ ካህን ማህሌቱ፣ ቅዳሴው እንደዚህ እንደ ደብረ ሊባኖስ፣ እንደ ዝቋላ፣ እንደ ግሸን ማርያም፣ እንደ አክሱም ጽዮን ይሄ ሁሉ ካህን የእናንተ የነፃ አገልጋይ ነው። በነፃ የሰጠን አምላክ እግዚአብሔር የተመሰገነ ይሁን። በጣም ኮራው፣ ደስ አለኝ። ዘማሪያኑ፣ ያቋቋም መምህራን፣ ብስል ያለ አቋቋም መምህራን። የኳታሩ ጽርሐ አርያም ሥላሴ ግን ታምረኛ ታቦት ነው። ጽሙን ይሰበስባል እና ይህ ሁሉ በረከት የእናንተ ነው። እንግዲህ እግዚአብሔር ያበርታችሁ። የተወሰኑት ካህናት ልጆቼ ተለይተውብኛል። ልጆች ናቸው የኔ። መጀመሪያም ሲገቡም እያስፈቀዱ ነው፣ በደብዳቤ ነው። ዝም ብሎ ደርሶ ማንም ሰው ክህነት አለ ብሎ አልገባም። እዚህ ነው የመጣ ነው፣ ክህነት የሰጠን አባት እገሌ ነው እያሉ ሁሉም የቤተክርስቲያን ልጆች ነን። የሁላችንም የክርስትናችን ማዕከል ማናት? ቅድስት ቤተክርስቲያን ናት። ከቤተ ክርስቲያን ወጥተን የት እንሄዳለን? ክህነት ያላቸው ወንድሞቻችን ሁሉ እያገለገሉ በሀገራችን ያለው ትንሽ ይሄ ፈተና የእግዚአብሔር ቁጣ ነው። ያ የእግዚአብሔር ቁጣ ወንድሞቻችን አንዳንድ ነገር በተከሰተ ጊዜ መጥቼ በተደጋጋሚ ሁለትና ሶስት ጊዜ መጥቻለሁ። ለዚህ ስራ ይሄ ብዬ ወደ 4 ቀን ወደ 5 ቀን ስብሰባ እያደረግን ሰዓቱን ያው አይቆጠርም ቀኑ ብቻ ነው እና ሁሉንም አስማምተን ትዝ ይላችሁ እንደሆነ እዚህ ቦታ ላይ የፍቅር የይቅርታ የሰላም ሻማ አብርተን ደስ ብሎን አንድ ሆነናል ብለን ነበረ። አሁን ዛሬ ስመጣ ያ በረከት አለ ብዬ ነው የመጣው። አልሰማሁም። ስመጣ የጥምቀት ዕለት ልጆችን አጣኋቸው። ትንሽ የማሞ የነበረ የት ሄደው ይሆን ስል ልጄ መጋቢ ሃይማኖት አይ ሌላ ችግር እኮ አለ አልተመለሱም፣ አሁንም ሌላ ችግር ነው የሚል ነገር ሰማሁ። ኋላም በዚህ በተለያዩ ነገር እዚህ በሚዲያው ምናምን ነገር ሰማሁ፣ አየው፣ ውስጥ ያዘነ። እኛ ኢትዮጵያውያን በሃይማኖታችን በኢትዮጵያዊነታችን አንደራደርም። ሃይማኖት ያለው ሰው ለሀገሩ ሟች ነው። ሀገሩን የሚወድ ሰው ደግሞ ለክርስትናው ምንድን ነው? ሟች ነው። ይሄ የሥላሴ ቤት ነው፣ የእግዚአብሔር ቤት ነው። ይበቃናል። ብዙ ሰው ቢጨምር ይበቃል። ከዚህ ወጥተን የት ነው የሄድነው? እዛ ምን አለ? ችግሩማ የሀገራችን ይበቃን አልነበረም ወይ? እኛ ባይሆን ማህበረ ካህናቱ አንድ ሆነን ብናለቅስ፣ አንድ ሆነን ብንጸልይ፣ ስዕለ ማርያሟን ይዘን እግዚአብሔር ይቅር በለን ብንል ይቅርታ የሚገኘው ከማን ነው? ከእግዚአብሔር እኮ ነው። እግዚአብሔር ነው የተቀየመን እንጂ ሰው አይደለም እኮ። የእርስ በእርስ ጠብ ነው። እኛ የምንለው እንደዛ ነው። የሃይማኖት ድንበር የለውም፣ ሀገራችን ነው። ጥንታዊት ሐዋርያዊት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ሕጓም ስርዓቷም ሕግ ይወፅእ እምጽዮን። የቤተ ክርስቲያኒቱ ማዕከል የት ነው? አክሱም ጽዮን ነው። ኢትዮጵያ ለሚለው ስምም ለባንዲራውም ለኦርቶዶክሳዊነትም ማዕከላችን የሁላችን የት ናት? አክሱም ናት። በብሉይ ኪዳን ስንት ዓመት ቅዱሳን አባቶቻችን ሲያገለግሉ የነበረ፣ በሐዲስ ኪዳንም አሐዱ አብ ቅዱስ ብሎ ለመጀመሪያ ጊዜ የተቀደሰበት ያ ቦታችን ነው። ቦታችን ነው። የክርስትናችን መገለጫ ነው። ከተወሰኑ ወደዚህ ዓመታት አይደለም እኛ የምናስበው፣ በጥንታዊነታችን ነው። የኢትዮጵያ ሕዝብ ቅዱስ ነው። የተለያየ ቋንቋ ይናገር፣ ከቋንቋው በላይ በሀገሩና በሃይማኖቱ ግን አይደራደርም፣ አይደራደርም። ምን ተገኝቶ ነው አሁን? ምን አለ ከሥላሴ ቤት የሆነ አዳራሽ ምናምን ያ ሲሰርቃት እኔ ዝም እላለሁ? በሰው ሀገረ ስብከት ቅዱስ ሲኖዶስ እኮ አለ እኮ። ቅዱስ ሲኖዶስ አለ፣ ቅዱስ ፓትርያርኩ አሉ። የሀገረ ስብከቱ ሊቀ ጳጳስ አለ። ተጠሪነቱ የማን ነው? ያ ቦታ ለማን ተጠሪነቱ ለማን ነው? አስፋልት ላይ ወይም አዳራሽ ላይ ተጠሪነቱ የማን ነው? እነዚህ ወንድሞቻችን እኮ ለስራ ነው የመጡት፣ ተመድበው አይደለም። ለስራ ሲመጡ ያመጣቸው እግዚአብሔር ነው። በሩ ከፍቶ የተቀበለ ደግሞ ነው እግዚአብሔር ነው። እዛ ላይ ተነስቶ ቤተክርስቲያን ከፍተናል ማለት ይቻላል አይቻልም? አይቻልም። እኔ አዝኛለሁ በጣም። የራሴ ልጆች ናቸው፣ የማከብራቸው የምወዳቸው። ከእናንተ ፊት አንዱን አባት ሁለቱን ቁጭ አድርጌ ላለማዳላት ሁለቱን ቁጭ አድርጌ አሉ ሊቀ ዲያቆን ካህናቱ አሉ። አንዳችሁ ቄሰ ግብዝ ብትሆኑ፣ ቄሰ ግብዝናው ለመስጠት ደብዳቤ ጽፌ እዚህ ውዳሴ ማርያም ደግመን በዕጣን የሰጠኋቸው። ሁሉም ስልጣን ቢይዙ ደስ ባለኝ። ለምን ቤተ ክርስቲያን ናት። ይህ በሆነበት አጋጣሚ ቄሰ ግብዝና ሰጥተን ደብዳቤ ጽፈን አገልግሎቱ እንዲሰፋ እየተሯሯጥን ባለበት ቦታ እግዚአብሔር ደግሞ እውቅና ሰጥቶን ቤተ ክርስቲያን እየሰራን ባለንበት ቦታ ሌላ ቦታ ላይ መሄድ ይሄ አግባብ አይደለም፣ ቋሚ ሊሆን አይችልም። በምንም ታምር በአንድ ሀገረ ስብከት አንድ ቤተክርስቲያን ያለ፣ ቤተክርስቲያኒቱ ደግሞ የእግዚአብሔር ናት። ከእግዚአብሔር ቤት ረግጦ መውጣት፣ ጽላቱ ረግጦ መውጣት፣ ቤተክርስቲያን ረግጦ መውጣት ዋጋ ያስከፍላል፣ ዋጋ ያስከፍላል፣ በነፍስም በስጋ። እኔ እንዲህ አይነቱን ፖለቲካ ብቻ ሳይሆን ሃይማኖት የለሽ ቢመስሉ ሃይማኖት ማለት ነው። አሉ እኮ ልጆቻችን እኮ። ዝምድናው ከሆነ የሁላችን ነው። ሀገሩ ከሆነ የሁላችን ነው። የለም ተው እያሉ የሚጣሉ እኮ ልጆቻችን አሉ። ብዙ ምዕመናን ልጆች አሉ። ከቅድስት ቤተ ክርስቲያን ተለይተን አንሄድም የሚሉ ለቤተ ክርስቲያኒቱ ለሃይማኖታቸው ጠንካራ ማተብ ያላቸው ልጆቻችን በዚህ ጊዜ ሰማዕቱ ነው ረግጠው ወደ ቅድስት ቤተክርስቲያን የሚመጡ እኮ ልጆቻችን አሉ። ይሄ ነው የጎሳ ሃይማኖት የለም፣ የቋንቋ የፖለቲካ ቤተክርስቲያን የለም። እስካሁን ድረስ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ ሰማይና ምድር ፈጥሮ እስካሁን ድረስ ስንኖር የጎሳና የፖለቲካና የቋንቋ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን የላትም። ቤተክርስቲያኒቱን ሊያፈርሱ ፖለቲከኞች የተለያየ ነገር ይሰራሉ፣ ብዙ ነገሮችን ያደርጋሉ፣ ለመከፋፈል፣ ለመለያየት ብዙ ነገር። ጠባቂዋ ማን ነው?
እግዚአብሔር።
ኃላፊዋ ማን ነው?
እግዚአብሔር።
ስጋውን የቆረሰው ማን ነው? ደሙን ያፈሰሰው ማን ነው? እኛ ተቀባይ ነን እንጂ ሰጭም አይደለንም። እኛ ተጠባቂዎች ነን እንጂ ጠባቂም አይደለንም። የሚጠብቃት አይተኛም፣ ረግጠውት የሄዱ ሁሉ ለእነሱ ይብስባቸዋል። እኛ ቤተሰባዊነትን ሃይማኖትን የምናስተምር ሰዎች ነን። የሃይማኖት አስተማሪ ከቤተክርስቲያን ወጥቶ ምን ያደርጋል? አንድ አሳ ከባህሩ ከወጣ በኋላ ምንድነው አቅሙ ኃይሉ? መሞት ነው። አሳ ተስፋው ትልቁ ነገር ምንድን ነው? ውሃ ነው። እኛም ክርስቲያኖች ከቤተ ክርስቲያን ወጥተን ምንድን ነው ተስፋችን? ምንም። እግዚአብሔር ይጎዳል እንዴ? ሰው ያን ሲሆን እንዴ ሰው ቢወጣ? ኧረ ጭራሽ ቤቱ የእግዚአብሔር ቤት እኮ ነው። ቤቱ የወላዲተ አምላክ ቤት እኮ ነው። ቤቱ የቅዱሳን ቤት እኮ ነው። መጀመሪያ ስለ ቤቱ ማወቅ፣ የማን ቤት ነው ብሎ ማወቅ። ይሄ ቤት ፖለቲካና ቋንቋ ሁላችንም እያንዳንዱ መቼም የራሱ የሆነ ፖለቲካ ይኖረዋል፣ የራሱ የሆነ ቋንቋ ይኖረዋል። በሃይማኖት ግን ሁላችን ምንድን ነን?
አንድ ነን።
በሃይማኖት አንለያይም። በሃይማኖት ሁላችንም አንድ ሆነን የምንጠብቀው ምንድን ነው? ሞታችን ነው። ነገ የምንሄደው ከሞት በኋላ ወደ ማን ነው የምንሄደው? ወደ እግዚአብሔር ነው የምንሄደው። ወደ ወለዱን ሰዎች ወይም የምናገረው ቋንቋ ወይም ደግሞ የፖለቲከኞቹ ድርጅት ከሞትን በኋላ አይቀበለንም። ከሞትን በኋላ ሊቀበለን አይችልም። ራሱን ተቀባይ የለውም። ተቀባያችን እግዚአብሔር ነው። ሁላችሁም ልጆች እየሰማችሁ ነው። ጸልዩ፣ አንደበታችሁን ጠብቁ፣ ክፉ ነገር አትናገሩ፣ ክፉ ነገር አትናገሩ። ይሄ ምናምን ከአሁን ጀምራችሁ የተለያየ ነገር እኛ ትንሽ ነገር መግለጫ ስለሰጠን እናንተ ደግሞ እንዳታባዙት። እናንተ ማድረግ ያለባችሁ ምንድን ነው? መጸለይ። ወንድሞቻችን ልጆቻችን ይሄ ክፉ መንፈስ እንደው ተነስቶላቸው ቤተ ክርስቲያን ይቅር በይኝ ብለው ወደ ቤተ ክርስቲያኗ መጥተው ወደ አገልግሎት አገልጋዮቹ ወደ አገልግሎታቸው፣ ቆራቢያኑም ደግሞ እንዲቆርቡ፣ ንስሐ ያልገቡትም ደግሞ ንስሐ ገብተው ስጋው ደግሞ እንዲቀበሉ ይሄ እንደ አባትነት የቤተ ክርስቲያን አዋጅ ነው። ይህንን አናደርግም ብለው ወደፊት እንገፋበታለን ካሉ ደግሞ እንደ ሀገረ ስብከት ኢትዮጵያ መንግስት አለ፣ እዚህ ሀገር መንግስት አለ። መንግስት ባለበት አካባቢ ያለ መንግስት ዝም ብሎ ወሮበላ ሆኖ መኖር አይቻልም። ህገወጥ ሆኖ መኖር አይቻልም። ይህንን በእግዚአብሔር ቸርነት በወላዲተ አምላክ አማላጅነት ሱባኤ እንይዛለን። እኛ የምንፈልገው ሁሉ ነገሮች ሁሉ ወደ አንድነት እንዲመጣ ነው። ያም ካልሆነ ደግሞ የቤተ ክርስቲያኒቱን ክብር መጠበቅ ማስጠበቅ ይገባል አይገባም?
ይገባል።
አዎ፣ እንደዛ ነው። እግዚአብሔር በረከቱን ጸጋውን ያድላችሁ። እንዳታዝኑ። እኔ አዝኛለሁ። ሰሞኑን በጣም ውስጤ ተከፍቷል። በሀገረ ስብከቴ እንዲህ አይነት ነገር ተሰምቶም ታይቶም አይታወቅም። ቅዱስ ሕዝብ ነው ያለ በሀገረ ስብከቴ ሁሉም አንድ ሆኖ የሚያለቅስ ሕዝብ፣ የሚዘምር ሕዝብ፣ ስጋው ደሙ የሚቀበል ሕዝብ፣ ስጋው ደሙ ባይቀበል እንኳን የሚቀበሉትን የሚያከብር፣ የሚያበላ፣ የሚንከባከብ ሕዝብ፣ የዋህ ቅዱስ ሕዝብ ነው ያለው። እንደዚህ ይሄ ቤተክርስቲያን ረግጦ ሌላ ነገር የሚወጣ ሰው የለም። ባር ዱባይ ላይ ተጀምሮ ነበረ፣ የከፋ ነበር። እንዲያውም ያው በአባቶች ጸሎት በእግዚአብሔር ቸርነት አሁን አለ የለም?
የለም።
የለም። ይሄ የወላዲተ አምላክ ሀገረ ስብከት ነው። እየሰማችሁ ነው። የእኔ ሀገረ ስብከት እኔ ኃላፊ አይደለሁም። የእግዚአብሔር ሀገረ ስብከት ነው። የወላዲተ አምላክ ሀገረ ስብከት ነው። እኔ በኋላ ሆኜ ልጆችን ላገለግል እንጂ ቅድሚያ የነሱ ነው። የእግዚአብሔርን ቤት ረግጦ የሚሄድ፣ የእግዚአብሔርን ቤት የሚያሳፍር ያፍራል። ወደ ቤታቸው እግዚአብሔር ይመልስልን። ሁላችንም እግዚአብሔር ይጠብቃችሁ። በቤቱ ያላችሁትን ሁሉ እግዚአብሔር ያጽናችሁ። ከተለያየ ቆሻሻ ፈተናው እግዚአብሔር ይሰውራችሁ። እግዚአብሔር ኢትዮጵያን አንድ ያድርግልን። ይህ ሁሉ የሀገራችን ፈተና ነው። እዚያ ያለው ትኩሳት ነው እዚህም የደረሰው። ኢትዮጵያን እንደ ድሮው እንደ ጥንቱ በአራቱም ማዕዘን እንድናገለግል ያንን ቅዱስ ሕዝብ እግዚአብሔር ሰላሙን፣ ፍቅሩን፣ በረከቱን የጥንቱን ታሪካችንን እግዚአብሔር ይመልስልን። አምላክ አበው ከሁላችን ጋር ይሁን። አቡነ ዘበሰማያት።